ውድ የቃራሚ ሚዲያ ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። በሰዓቱ ብትሰሟቸው ያልኳቸውን መረጃዎች ይዤ ቀርቤያለሁ፣ አብራችሁኝ ቆዩ። ምንም አይነት የማሽከርከር ልምድ ያልነበረው ግለሰብ የ10 ሰዎችን ሕይወት ለህልፈት ዳረገ። አዲስ አበባ፣ መስከረም 10 2014። ከተወሰነለት ፍጥነት በላይ ሲያሽከረክር በሰው ሕይወትና አካል ላይ ጉዳት ያደረሰው አሽከርካሪ በ8 ዓመት ጽኑ እስራትና በገንዘብ መቀጣቱን የጉራጌ ዞን አቃቤ ሕግ መምሪያ አስታወቀ። ተከሳሽ ሾፌር አቶ አዳነ አበባው ዳምጤ የሰውን ሕይወት የመጠበቅ ሙያዊ ግዴታ ነበረበት። በቀን 13 3 2013 ዓ.ም ከቀኑ 9 ሰዓት በጉራጌ ዞን ቀቤና ወረዳ በፈረጅቴ ቀበሌ ልዩ ስሙ ሙዞ አካባቢ ኮድ 3 13655 ኦሮ የህዝብ ማመላለሻ ከአዲስ አበባ ወደ ወልቂጤ ጭኖ በማሽከርከር ላይ ሳለም በሰውና በንብረት ላይ አደጋ አደረሰ። ግለሰቡ በቸልተኝነትና በጥንቃቄ ጉድለት ከተፈቀደለት የፍጥነት ወሰን በላይ በማሽከርከር በማይፈቀድለት መታጠፊያ ላይ ደርቦ ከፊት ለፊት ከጅማ ወደ አዲስ አበባ እየተጓዘ ከነበረ ኮድ 3 99567 እና ከተሳቢ ኮድ 3 30205 ET ነዳጅ ከጫነ ቦቴ ጋር ከራሱ መስመር ወጥቶ ተጋጭቶ በመገልበጡ ከውስጡ ከነበሩት ተሳፋሪዎች 10 ሰዎች በከፍተኛ ጉዳት ወዲያው ሕይወታቸው አለፈ። ከዚህ በተጨማሪም 18 ሰዎች ላይም ከፍተኛ ጉዳት ደርሶባቸዋል። በጉራጌ ዞን አቃቤ ሕግ መምሪያ የልዩ ልዩ ወንጀሎች ዋና አቃቤ አቶ ተስፋዬ ሳህሌ እንደገለጹት፣ በዕለቱ በዋለው ችሎት በሰው ሕይወትና ከፍተኛ የአካል ጉዳት ያደረሱ የትራፊክ አደጋዎች ክሶች ላይ የቅጣት ውሳኔ መሰጠቱን ገልጸዋል። በዞኑ በአሽከርካሪዎች ስነ ምግባር ጉድለት፣ በቸልተኝነት፣ ከተወሰነላቸው ፍጥነት በላይ በማሽከርከርና መሰል ምክንያቶች ከጊዜ ወደ ጊዜ እየጨመረ የመጣውን የትራፊክ አደጋ አሳሳቢ ነው ብለዋል። የመኪና ባለንብረቶች ሾፌሮችን ሲቀጥሩ ከመንጃ ፍቃድ ባሻገር የሾፌሩ ልምድ፣ ግብረ ገብ የሆነ ስነ ምግባር መኖሩንና ከተለያዩ ደባል ሱሶች ነፃ መሆኑን ሳያረጋግጡ እንዲያሽከረክሩ ባለመፍቀድ ግዴታቸውን ሊወጡ ይገባል ብለዋል። አቶ ተስፋዬ ይህንን ያሉት የ10 ሰዎች ሕይወት እንዲቀጠፍና በ18 ሰዎች ላይ ከባድ የአካል ጉዳት ያደረሰው አሽከርካሪ ከመንጃ ፍቃድ ውጪ ከዚያ ቀን ውጪ ምንም አይነት የማሽከርከር ልምድ እንዳልነበረውና የስነ ምግባር ችግር ጭምር እንደነበረበትም በማስረጃ ተረጋግጧል። አሳሳቢ እየሆነ የመጣውን የትራፊክ አደጋን ለመከላከል የመንገድ ትራፊክ ፖሊስ፣ የመንግስት የመንገድ ደህንነት ተቆጣጣሪ ባለሙያዎች፣ መላው ህብረተሰብና ሌሎች የሚመለከታቸው ተቋማት ከመቼውም ጊዜ በተሻለ መልኩ በጋራ ሊሰሩ ይገባል ማለታቸውን ከዞኑ ያገኘነው መረጃ ያመለክታል። በሌላ ዜናም መምህር ግርማ ወንድሙና የወንጌል ተማሪዎቻቸው ለተፈናቀሉ ወገኖች ከ2 ሚሊዮን ብር በላይ የሚገመት ድጋፍ አደረጉ። አሸባሪውና ወራሪው የህወሓት የሽብር ቡድን በፈጸመው ወረራ በርካታ ዜጎች ተፈናቅለው በሚገኙበት በደሴ ከተማ በሚገኙ ጊዜያዊ ማቆያ ጣቢያ ለሚገኙ ተፈናቃዮች የመምህር ግርማ ወንድሙ የወንጌል ተማሪዎች ከ2 ሚሊዮን ብር በላይ የሚገመት ድጋፍ አድርገዋል። ተፈናቃዮቹ ቀያቸውን ጥለው በመሰደዳቸው በረሃብና እርዛት እንዳይጎዱ እሳቸውንና ልጆቻቸውን ድጋፉን ማድረጋቸውን ተናግረዋል። አርቲስት ደሳለኝ ኃይሉ በበኩሉ የመምህር ግርማ ወንድሙ የእምነት ልጆቻቸው ያሰባሰብነውን ከ2 ሚሊዮን ብር በላይ ግምት ያላቸው 500 ፍራሽና 300 ኩንታል ዱቄትን በሁሉም ጣቢያዎች ድጋፍ ማድረጋቸውን አስታውቀዋል። በቀጣይም ተጨማሪ ድጋፎችን እንደሚያደርጉ ማስታወቃቸውን የደሴ ከተማ አስተዳደር መንግስት ኮሚኒኬሽን ጽሕፈት ቤት አስታውቀዋል። በሌላ መረጃም የቀን ጨለማ ውጦናል ሲሉ በትግራይ ወራሪ ኃይል ጉዳት የደረሰባቸው ወገኖች ተናገሩ። በደቡብ ወሎ ዞን ተሁለደሬ ወረዳ ቀበሌ 027 ከተራራው ግርጌ ተገኘን። መዳረሻችን ደግሞ የለፍቶ አዳሪ ቤት ነው። ከግቢው እንደደረስን በርካታ ያሉ ሰዎች ወጥተው ተቀበሉን። ሁሉም ፊታቸውን ሐዘን ወሮታል። የአንደኛዋ እናት ሐዘን ግን ከሌሎች ይለያል። አይናቸው በእንባ ተሞልተዋል። አይናቸው እንባ የሞላው እናት ምን ልበል እናንተዬ፣ ቀኑ እኮ ጨለመብኝ፣ የቀን ጨለማ በላኝ፣ ከስራ ውጪ የማያውቅ ባለቤቴን ነጠቁኝ፣ አራት ልጆቼንም ያለ አሳዳጊ ያስቀሩብኝ ሲሉ ሐዘን በሰበረው አንደበት እንባ እያፈሰሱ ማልቀስ ጀመሩ። ከዚህ በላይ የምለው የለኝም፣ እነዚህ ክፉዎች ነጠቁኝ በማለት አንገታቸውን ደፍተው እንባቸውን አፈሰሱት። ዝምታ ሰፍኖ የእናትየዋ ሐዘን በሁላችንም ተጋባብን። የአማራ ሚዲያ ኮርፖሬሽን የጋዜጠኞች ቡድን በአሸባሪው የትህነግ ወራሪ ኃይል አረመኔያዊ ድርጊት ከተፈጸመበት በዚሁ ቀበሌ ተገኝተናል። በመንገዳችን የዚህ አረመኔ ኃይል የጭካኔ ጥይት ያረፈባቸው እንስሳት የአሞራ ሲሳይ ሆነው ተመልክተናል። አካባቢውን በመጥፎ ሽታ ተበክሏል። ይህ የወንበዴ ስብስብ የጭካኔ ጥይት ያረፈባቸውን እንስሳት እያሰላሰልን ዝምታ በውስጣችን ሰፈነ። የዝምታችን መጋረጃ የተገለጠው ደግሞ በዚህ አሸባሪና ወራሪ ኃይል ሰለባ ከሆኑት አርሶ አደር ቤት ስንደርስ ነው። አሸባሪ የትህነግ ወራሪ ኃይል በደቡብ ወሎ ዞን ተሁለደሬ ወረዳ በሶስት ቀበሌዎች ቀበሌ 015፣ 017 እና 027 ወረራ በመፈጸም ለ3 ቀናት ያህል ቆይቷል።
በእነዚህ ቀናትም በርካታ ንጹሐንን ገሏል። ጨውና በርበሬን ጨምሮ የቻለውን ንብረት መዝረፉንና ያልቻለውን ደግሞ ማውደሙን የአካባቢው ነዋሪዎች ነግረውናል። ወይዘሮ ሉባባ ኡመር ባለቤታቸው አቶ መሐመድ አሊ በዚህ አሸባሪና ወራሪ ኃይል በአሰቃቂ መንገድ ተገድሏል። አሸባሪው የትህነግ ወራሪ ኃይል ከሟች አቶ መሐመድ መኖሪያ ቤት እንደደረሰ የቤቱን በር በኃይል ሰብሮ በመግባት የሰው ልጅ ሆኖ በሰው ልጅ ላይ ሊፈጽመው የማይችለው የጭካኔ በትር በባለቤቴ ላይ ያሳረፈበት ይላሉ ባለቤታቸው ወይዘሮ ሉባባ። በአሰቃቂ መንገድ በመግደልም በአካባቢው በሚገኝ ወንዝ ውስጥ በመጣል ከ3 ቀናት በኋላ አስከሬኑ መቀበሩን ነው የተናገሩት። ወይዘሮ ሉባባ አክለውም በቤት ውስጥ የሚገኝ ነገር አልቀራቸውም፣ ሽሮ፣ በርበሬ እና ጨው ሳይቀር በመዝረፍ ችግር ላይ ጥለውናል ብለዋል። የአራት ልጆች እናት የሆኑት የሟች ባለቤት ወይዘሮ ሉባባ ሀሳባቸውን ከዚህ በላይ መግለጽ አልተቻላቸውም። ሐዘን የፈጠረው እንባ ሀሳባቸውን ከዚህ በላይ እንዳይገልጹ አገዳቸው። አቶ ሁሴን ወራቂ የሟች አጎት ሲሆኑ ሟች ከተጣለበት ወንዝ ቀድመው ደርሰው ከ3 ቀናት በኋላ አስከሬኑን አፈር እንዲለብስ ያደረጉት ናቸው። አሸባሪው የትህነግ ወራሪ ኃይል አካባቢውን ከወረረ ጀምሮ በቃላት የማይገለጽ ከባድ በደል ማድረሱንና በርካቶችን በግፍ መግደሉን ነግረውናል። የግፉ ነገር የበደሉ ነገር ምኑ ይነገራል? የሰው ዘር አይደሉም፣ ሰይጣኖች ናቸው ብለዋል። አቶ ሁሴን ከትንሽ ዝምታ በኋላ ሀሳባቸውን ቀጠሉ። የምለው ነገር ቢኖር ተዚህም መጥተው ገለውናል፣ ተዚያም አይቀርልንም። ስለዚህ እነዚህ ክፉዎች ካልጠፉ ረፍት አይኖረንም። አንድ ሆነን ልናጠፋቸው ይገባል። ማልቀስ አይደለም፣ ይልቅስ ታጠቅና ጠላትህን አጥፋ። ይህ ነው መልእክቴ፣ በቃኝ ሲሉ ነው አይናቸው በእንባ ተሞልቶ መልእክታቸውን ያስተላለፉት። ወደ ሌላኛው የጭካኔ ሰለባ ቀበሌ እያመራን ነው። በጉዟችን ላይ ድንገት አንደኛው መንገድ መሪያችን የአካባቢው ሰው ሀሳብ አነሳ። ጭካኔያቸው እንዴት እንደሚገለጽ አላውቅም። እነዚህ አረመኔዎች እኮ እንስሳ ሳይቀር ሳይገሉት በቁሙ አንድ እግሩን ገንጥለው የበሉ ናቸው። ምንም የማያውቁት የእነዚያ እንስሳ አምላክ ይፍረድባቸው ሲል ተናግረዋል። ከተሽከርካሪያችን ድምፅ በስተቀር መሃላችን ዝምታ ወረረው። የሐዘን ስሜት ከተጋባበት የአንድ ሰዓት ጉዞ በኋላም ቀበሌ 027 ደረስን። በዚሁ ቀበሌ ደግሞ ሌላም የግፍ ግፍ በአሸባሪው የትህነግ ወራሪ ኃይል ተፈጽሞ ተመለከትን። በአንድ ቤት ውስጥ አራት የቤተሰብ አባል ተጨፍጭፏል። ሁለቱ ደግሞ ቁስለኛ ሆነዋል። ሰኢድ አሊ ይባላል። አሸባሪው የትህነግ ወራሪ ኃይል እናትና አባቱን ጨምሮ አራት የቤተሰብ አባላቱን በግፍ ገድሎበታል። ምን ልበል፣ የቀን ጨለማ ዋጠኝ ሲባል እሰማ ነበር። ይኸው እኔን የቀን ጨለማ ውጦኛል። በደላችንን የኢትዮጵያ ሕዝብ ይወቅልን፣ ዓለም ይወቅልን ካለም በኋላ እንባ ተናነቀው። ከእንባው ጋር እየተናነቀ እነዚህን አረመኔዎች በአንድነት እናጥፋቸው ብሏል። ኑሯቸውም በአባታቸው ላይ የተመሰረተ እንደነበር ነው የነገረን። በውስጡ ያለው የሐዘን ስሜት ሀሳቡን ከዚህ በላይ እንዳይገልጽ አደረገው። የአይኖቹን እንባ በእጁ ጣቶቹ እየጠራረገ ተቀመጠ። አቶ አህመድ ሁሴን አራቱን ሟች የአንድ ቤተሰብ አባላት ቀድሞ ደርሰው የቀበሩ ናቸው። ቤት እንደገባው ብጮህ ሰሚ አጣው ሲሉ ሀሳባቸውን ጀመሩ። ምሳ ለመብላት ወጥ እየተሰራ እያለ ነበር የፈጇቸው። አገዳደላቸውማ ምኑ ይነገራል ብለዋል። ከሟቾች መካከል አቶ አሊ መሐመድ አንዱ ሲሆኑ እርሳቸውንም ከግብርና በቀር አፈር ከመግፋት በቀር ምንም የማያውቅ፣ ሰውን ቀና ብሎ የማያይ ነበር ሲሉ ነው የገለጿቸው። አሸባሪው የትህነግ ወራሪ ኃይል ያልፈጸመው የግፍ አይነት እንደሌለ የገለጹት አቶ አህመድ ጨውና በርበሬ ሳይቀር ዘርፈው መውሰዳቸውን ተናግረዋል። አሃ ምኑ ተነግሮ ያልቃል፣ ከመስታወት ያነሰ የለም፣ እሱንም አንካሴም ሳይቀራቸው ወስደውታል ብለዋል። በመጨረሻም ይህን ወራሪና አሸባሪ ኃይል ማጥፋት እንደሚገባ ተናግረው ለዚህም እርሳቸው ከፊት ለመሰለፍ አቅማቸው ካልፈቀደ ደግሞ ውሃ በማቅረብ እንደሚያግዙ ገልጸዋል። ዕድሜያቸው በሰባዎቹ መጀመሪያ እንደሆነ ልብ ይሏል። መንግስት ደግሞ ነካክቶ ከተዋቸው ገዳያችን እሱ ነው፣ ስለዚህ መድኃኒቱ ተባብረን ማጥፋት ነው ብለዋል። በሌላ መረጃም በሩሲያ ዩኒቨርሲቲ መሳሪያ በታጠቀ ተማሪ 8 ሰዎች ተገደሉ። መስከረም 10 2014 በሩሲያው ፔርም ስቴት ዩኒቨርሲቲ ውስጥ መሳሪያ የታጠቀ ዩኒቨርሲቲ ተማሪ 8 ሰዎችን ገደለ። ሰዎቹ የተገደሉት በዛሬው ዕለት በዩኒቨርሲቲው ቅጥር ግቢ ውስጥ ሲሆን ሌሎች ቁጥራቸው በውል ያልታወቁ ተማሪዎች ጉዳት ደርሶባቸዋል። መሳሪያ ታጣቂው ተማሪ የ8 ሰዎች ሕይወት ያጠፋው ከሞስኮ ዩኒቨርሲቲ በስተ ምስራቅ 1300 ኪሎ ሜትር ርቀት ላይ በሚገኘው በፔርም ስቴት ዩኒቨርሲቲ ነው። ጥቃቱ በደረሰበት ወቅት ተማሪዎች ለማምለጥ ከአንደኛ ፎቅ ሕንፃ መስኮቶች ላይ ሲዘሉ ከፍተኛ ጉዳት ሲደርስባቸው የሚያሳይ አሳዛኝ ፊልም በማህበራዊ ሚዲያ ላይ እየተሰራጨ ይገኛል። ወንጀሉን የፈጸመው የ18 ዓመት ወጣት ሲሆን ወንጀሉን ከመፈጸሙ በፊት መሳሪያ ታጥቆ የተነሳውን ፎቶግራፍ በማህበራዊ ሚዲያ ላይ ለቆ እንደነበር የወጡ ዘገባዎች ያመለክታሉ። ወጣቱ ወንጀሉን ከፈጸመ በኋላ ራሱን መግደሉን የሩሲያ ወንጀል መርማሪዎች ቡድን ገልጿል። ሩሲያ በሲቪል የጦር መሳሪያ ባለቤትነት ላይ ጥብቅ ገደቦች ያላት ቢሆንም የተወሰኑ የመሳሪያ አይነቶችን ለአደን፣ ለራስ መከላከያና ለስፖርት ዓላማ ግለሰቦች እንዲገዙ ይፈቀዳል። በመጨረሻም በአራት አቅጣጫ የገባው የጠላት ኃይል አብዛኛው ተደምስሷል ሲል የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ደሳለኝ ጣሰው ተናገሩ። አዲስ አበባ መስከረም 8 2014። በሽንፋ በኩል በአራት አቅጣጫ የገባው የጠላት ኃይል አብዛኛው መደምሰሱን የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ደሳለኝ ጣሰው ለፋና ብሮድካስቲንግ ኮርፖሬት ተናገሩ። በሱዳን በተለያዩ የማሰልጠኛ ተቋማት የሰለጠኑ 1200 የጁንታ አባላትና ቁጥራቸው ከ250 በላይ የሚሆን ጽንፈኛ የቅማንት ኮሚቴ ተላላኪዎች በጋራ በመሆን በሽንፋ ንዑስ ወረዳ በአራቱም አቅጣጫ ለመውረድ የተደረገው ጥረት ከንቱ ሆኖ ቀርቷል ብለዋል አቶ ደሳለኝ ጣሰው። ከነሐሴ 26 ጀምሮ በተደረገው ውጊያ 462 የጠላት ኃይል ሙሉ በሙሉ የተደመሰሰ ሲሆን 39 የሽብር ቡድኑ አባላት የተማረኩ መሆናቸውን ዋና አስተዳዳሪው አመልክተዋል። የዞኑ ሕዝብ ያሳየው የደጀንነት ተግባር በገንዘብና በአይነት የተለየ መሆኑን ያወሱት አስተዳዳሪው ይህም ግንባር ድረስ በመዝመት የተገለጠ ነው ብለውታል። ውድ የቃራሚ ሚዲያ ቤተሰቦች፣ መረጃው እንዳደመጣችሁት ነበር። ከሰዓታት በኋላ በሌላ መረጃ እስከምንገናኝ መልካም ቆይታ።